በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በዚህ መርሃ ግብር ጥር 2 ቀን ስለሚከበሩ የቅዱሳን እና የሰማዕታት በዓላት እንማማራለን። በዚህች ዕለት በወንድሙ ተገድሎ ደሙ በግፍ የፈሰሰ የሙታን በኩር የሆነ ጻድቁ አቤል ዕረፍቱ ነው። ሰማዕቱ አቡነ አላኒቆስም ዕረፍታቸው ነው። በዓለም ላይ በንግስና መኖርን ንቀው የመነኑትና ብዙ ተአምራትን በማድረግ የሚታወቁት የንጉሥ የአጼ ይኩኖ አምላክ ልጅ የሆነው የዳግናው አቡነ ገብረ ክርስቶስ ዕረፍታቸው ነው። ዳግመኛም በዚህች ዕለት ከቅዱስ ፊላቶስ ጋር 9700 ሰዎች በሰማዕትነት አርፈዋል። ስንክሳሩ በአጭሩ የሕርቃስም ልጅ ሕልምን የምትተረጉም ነቢይት ሳቤላ በሰማዕትነት አረፈች በማለት የጠቀሳት ቅድስት ሳቤላ ሰማዕት ዕረፍቷ ነው። አባት ዮናስ ዕረፍቱ ነው። ይኸውም ቅዱስ አባተ ተፍጻሜተ ሰማዕት ቅዱስ ጴጥሮስ ያጠመቀው የእስክንድሪያ ሊቀ ጳጳሳት ነው። በኋላም ቅዱስ ጴጥሮስ አናጉስጢስነትና ቅስና ሾሞታል። አብ ወልድ መንፈስ ቅዱስ አንድ ገጽ የሚል ከሃዲ በእስክንድሪያ አገር በተነሳ ጊዜ አባት ዮናስ አስተምሮት እምቢ ቢለው አውግዞ ለይቶታል። የከፋች የክህደት ሃይማኖቱንም አጠፋት። በዚህም ታላቅ አባት ዘመን ታላላቆቹ ሰማዕታት ወንድማማቾቹ ቆዝሞስና ድሜያኖስ እናታቸው ቴዎዳዳ በሰማዕትነት አርፈዋል። አባት ዮናስም ለአባቶች ሊቃነ ጳጳሳት 16ኛ ሆኖ ሃይማኖትን እያጸና ብዙ ከሃዲያንን አስተምሮ በማጥመቅ ብዙ ካገለገለ በኋላ በሰላም አርፏል። ረድኤት በረከቱ ይደርብን፣ በጸሎት ይማረን። በመጀመሪያ ስለ ሰማዕቱ አቡነ አላኒቆስ እንማማራለን። አቡነ አላኒቆስ የጌታችንን አምላክነትና የጣዖታት ከንቱነት በማስተማር ብዙዎችን ወደ ቀናች ሃይማኖት መለሳቸው። የእንዴና አገር ገዢ የሆነው ከሃዲውም ንጉሥ ስለ ትምህርቱ እርሱን እንደሚገለው አውቆ አንድ ቀን ሕዝቡን ሰብስቦ ቀድሶ አቆረባቸው። ሕዝቡንም አስተምሮና አቅርቦ ከጨረሰ በኋላ እስከ መጨረሻው በሃይማኖት እንዲጸኑ መከራቸውና ከእንግዲህ ወዲህ ፊቴን አታዩም በማለት በርትተው እንዲጾሙ እንዲጸልዩ ነገራቸው። እርሱም አስቀድሞ እንዳሰበው ከሃዲውም ንጉሥ መልእክተኞቹን ልኮ አባ አላኒቆስን አስመጣውና የጣዖት አምልኮውን በመንቀፍ ሕዝቡን አስተምሮ ወደ ክርስትና ስለማምጣቱ ከጠየቀው በኋላ ልዩ ልዩ በሆኑ ጽኑ ማሰቃያዎች እጅግ አሰቃየው። መኮንኑም አቡነ አላኒቆስን ማሰቃየት በሰለቸው ጊዜ ራሱን በሰይፍ ይቆርጡት ዘንድ አዘዘ። አቡነ አላኒቆስም ከመሞቱ በፊት አንዱን መርከበኛ ስጋውን ወደ ወደቡ ወስዶ እንዲያስቀምጥ ነገረው። እርሱም አባታችን እንዳለው አደረገ። ምዕመናንም መጥተው የአባታችንን ቅዱስ ስጋቸውን ወስደው በቤተ ክርስቲያን በክብር አኖሩት። ከጻድቁ አባታችንም ስጋ ብዙ አስገራሚ ታምራት ተፈጽመው ታዩ። ረድኤት በረከቱ ይደርብን፣ በጸሎቱ ይማረን። ከዚህ ቀጥሎ ደግሞ ስለ አቡነ ገብረ ክርስቶስ ዘዳግና እንማማራለን። ኢትዮጵያዊ ጻድቅ አቡነ ገብረ ክርስቶስ የጻድቁ ንጉሥ የአጼ ይኩኖ አምላክና የልዕልተ ወይን ልጅ ሲሆኑ ንግስናን ትተው በመልአክ መሪነት አክሱም ሄደው ነው የመነኑት። በዚያም አስደናቂውን ባለ 12 ቤተ መቅደስ ገዳም ገድመዋል። ቀደምት የተባሉትን ብዙ መነኮሳትንም አመንኩሰዋል። አቡነ ገብረ ክርስቶስ ጻድቁ በአንድ ወቅት ረሃብ ሆኖ ከብቶች አልቀው የሚታረስ ቢጠፋ እጃቸውን አጨብጭበው አንበሳና አጋዘንን ጠርተው በአንድ አድርገው ጠምደዋቸው አርሰውና ዘርተው ዕለቱን አድርሰው ሕዝቡን የመገቡ የበረከት አባት ናቸው። ጻድቁ በተከዜ ወንዝ ላይ ሕዝቡን በተአምራት በገመድ ያሻገሩ አባት ናቸው። እንግዶች መነኮሳት ሊጠይቋቸው ሲመጡ ለእንግዶቹ ብለው ቆቅ ይዘው አርደው በድስት አድርገው ሰርተው አቀረቡላቸው። እንግዶቹ ግን እኛ መነኩሴዎች ነን፣ እንዴት ስጋ ያበላናል እያሉ ሲያሙ ጻድቁ የውስጣቸውን አውቀውባቸው ታርደው ወጥ የተሰሩትን ቆቆች እፍ ቢሉባቸው ቆቆቹ ነፍስ ዘርተው ከድስቱ ላይ በረው ሄደዋል። ይህን ታምር ያዩ እንግዶቹም እጅግ ደንግጠው ይቅር በሉን ብለው ንስሐ ገብተዋል።
ጻድቁ ከጌታችን ታላቅ ብዙ ቃል ኪዳን ከተቀበሉ በኋላ በሰላም አርፈዋል። የአቡነ ገብረ ክርስቶስ ረድኤት በረከታቸው ይደርብን፣ በጸሎታቸው ይማረን። በመቀጠልም ስለ ጻድቁ አቤል እንማማራለን። አዳም አባታችን ሔዋን እናታችን አምላክነትን በመሻት የተሰጣቸውን ትእዛዝ በመሻራቸው ልጅነታቸውን ከማጣታቸውም በላይ ሞትንም በራሳቸውና በልጆቻቸው ላይ አመጡ። ሰይጣንም ሰውን ለማሳትና ፈቃዱን ለማስፈጸም የሰለጠነ ሆነ። አዳም አባታችን ከገነት ተባሮ ከወጣ በኋላ ወደ ታችኛዋ ምድር ወረደ። ስለ በደሉም ፈጽሞ እያዘነ እያለቀሰ 100 ዓመት ኖረ። ከዚህም በኋላ ሔዋንን በግብር አወቃትና ቃየልና እህቱ ኤልዩድ ተወለዱ። አዳም ሁለተኛም በግብር ቢያውቃት አቤልና እህቱ አቅሌማ ተወለዱ። በምድርም ላይ አራት የሰው ልጆች ብቻ ሆነው ተገኙ። ልጆቹም ከአካለ መጠን ሲደርሱ አዳም ሔዋንን አማከራትና ዘር ያራራቀ ቢመስለው የቃየልን መንትያ ለአቤል የአቤልን መንትያ ለቃየል አጋባቸው። የቃየል መንትያ የሆነችውና አቤል ያገባት ኤልዩድም እናቷን ሔዋንን የምትመስል እጅግ የምታምር መልከ መልካም ነበረች። ቃየልም በዚህ ቅናት ያዘውና እናቱን ሔዋንን እኔም የራሴን መንትያ አቤልም የራሱን መንትያ ማግባት ይገባናል አላት። አዳምም ይህን ሲሰማ እጅግ ተጨነቀ። ቃየልንም ጠራውና አብራህ የተወለደች መንትያን ታገባ ዘንድ አይገባህም፣ አለዚያም ሁለታችሁም ለእግዚአብሔር መሥዋዕት አቅርቡና መሥዋዕቱን ለተቀበለው ትሁን አለው። አቤልና ቃየልም መሥዋዕት ባቀረቡ ጊዜ አቤል መሥዋዕቱን በንጹሕ ልብ ሆኖ አቅርቧልና እግዚአብሔር መሥዋዕቱን ተቀበለው። የቃየልን ግን አልተቀበለውም። ቃየልም ፈጽሞ አዘነ። ሰይጣንም በዚህ ወቅት ወደ ቃየል ጠጋ አለውና ምን ያሳዝንሃል አለው። ቃየልም ሁለት ጊዜ በደል ደረሰብኝ፣ አባቴ መንትያ እህቴን ለወንድሜ ለአቤል ዳረብኝ፣ ሁለተኛም እግዚአብሔር መሥዋዕቴን አልቀበለኝ አለ አለው። ሰይጣንም ምክርን ከእኔ ስማ፣ አቤል ወንድምህን ወደ ውሃው ምንጭ ውሰደውና ውሃ ሲጠጣ በድንጋይ ብለህ ግደለው፣ በሞተም ጊዜ አንተ ሁለቱንም ታገባቸዋለህ፣ የሚከለክልህ የለም አለው። ቃየልም የሰይጣን ምክር ደስ አሰኘው፣ ልቡም በዝሙት እሳት ነደደ። ሰይጣንም እንዳስተማረው ወንድሙን አቤልን ገደለው። ለሴት ስለ መቅናት ጻድቁ አቤል በግፍ በወንድሙ እጅ ሞተ። እንደዚሁም ሞት ወደ ዓለም ገባ። እግዚአብሔርም ቃየልን ወንድምህ አቤል ወዴት አደረስከው ቢለው ቃየል እኔ የአቤል ጠባቂው ነኝን በማለት መልስ ሰጠ። እግዚአብሔርም ቃየልን ረገመው። ዳግመኛም በእጅህ የፈሰሰውን የወንድምህን ደም ትጠጣ ዘንድ አፏን የከፈተች ምድር የተረገመች ትሁን፣ አንተ ታርሳታለህና በረከቷን ትሰጥ ዘንድ አትጨምርም፣ በምድርም ላይ ተቅበዝባዥ ሁን ብሎ ረገመው። ይህን መርገም ዘሩ በጥፋት ውሃ ከምድር ገጽ እስከሚደመሰስ በቃየል ላይ የበዛ ሆነ። የክብር ባለቤት ጌታችንም ጸሐፍት ፈሪሳውያንን ሲዘልፋቸው እንዲህ አላቸው። ከጻድቁ ከአቤል ደም ጀምሮ በቤተ መቅደስና በመሠዊያው መካከል እንደ ገደላችሁት እስከ በራክዩ ልጅ እስከ ዘካርያስም ደም ድረስ በምድር ላይ የፈሰሰው የጻድቅ ደም ሁሉ ይደርስባችኋል። ብርሃነ ዓለም ቅዱስ ጳውሎስም ስለ ጻድቁ አቤል ሲመሰክር አቤል ከቃየል ይልቅ የሚበልጥን መሥዋዕት ለእግዚአብሔር በእምነት አቀረበ። በዚህም እግዚአብሔር ስለ ስጦታው ሲመሰክር እርሱ ጻድቅ እንደሆነ ተመሰከረለት፣ ሞቶም ሳለ በመሥዋዕቱ እስካሁን ይናገራል አለ። አዳምም ልጁን አቤልን ባጣው ጊዜ ወንድምህ አቤል ወዴት ነው አለ ብሎ ቃየልን ጠየቀው። ቃየልም በትዕቢትና በቁጣ አላውቅም፣ እኔ የአቤል ጠባቂው ነኝን ብሎ መለሰ። አዳምም ልጁን ይፈልግ ዘንድ ወደ ዱር ሮጦ ቢሄድ በወንዝ ዳር በድኑን አገኘው። የአቤልንም አስክሬን አቅፎ እያለቀሰ ልጄ ምን አገኘህ? ማን ገደለህ? እያለ ሲያለቅስ ከአቤል በድን ቃል ወጣና ወንድሜ ቃየል ገደለኝ ብሎ ለአባቱ ተናገረ። አዳምና ሔዋንም በልጃቸው በአቤል ሞት 28 ዓመት ሲያለቅሱ ኖሩ። ከዚህም በኋላ ቅዱሳን መላእክት ወደ አዳም መጥተው የዓለሙ ሁሉ አባቶች አባት ሆይ፣ የምስራች፣ እነሆ ልጅህ አቤል የገነት ዛፎች ተሳለመ፣ ነፍሱም እንደ ተወደደ መሥዋዕት ወደ እግዚአብሔር አረገች አሉት። በግፍ የፈሰሰ የሙታን በኩር የሆነ የጻድቁ አቤል ረድኤት በረከቱ ይደርብን፣ በጸሎቱ ይማረን። አነሳስቶ ላስጀመረን አስጀምሮ ላስፈጸመን ለአምላካችን ለልዑል እግዚአብሔር ክብር ምስጋና ይሁን፣ አሜን።